بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ውድ ዶክተር ዘይኔ ቲዩብ የዚዋጅ ሰዒድ የዋትስአፕ group ና የቴሌግራም አባሎቻችን የፕሮግራም ደርሳችሁ በሙሉ እንዴት ናችሁ? كيف الصحة كيف الأمور? አልሐምዱሊላህ ነገር ሁሉ ሰላም ሁሉ ተማም فلله الحمد። በአላህ ፈቃድ የዛሬው እንግዲህ የክፍል 20 የክፍል 30 የምዕራፍ 3 የማጠናቀቂያ ፕሮግራማችን ነው። በምዕራፍ 4 ኢንሻአላህ ደግሞ በክፍል 31 ነው የምንቀጥል። ምናልባት ምዕራፍ አንድ ሁለት እያልን ሳይሆን ሙሉ አጠቃላይ እንዲቀጠል ነው ኢንሻአላህ። ለሰውም search ለማድረግ ያው እንዳያስቸግር በሚል ነው ቁጥሩን የምንቀጥለው بإذن رب المولى። እንግዲህ ዘዋት ሰይድ የዋትስአፕ group ና የቴሌግራም አባሎቻችን በዚህ አጋጣሚ ከዩቲዩብ ውጭ አንዳንድ ስልጠናዎችን በግል እንሰጣችሁ ነበረ። እሱ ነገር ያው ቀዝቅዟል ከትንሽ ከአህዋሎች አንጻር። ዘዋት ሰይድ ቢሮውንም በተለያዩ ምክንያቶች እናንተንም የሳውዲ አረቢያ ያለ ማህበረሰብ እንዳይቸገር በሚል ቢሮውን ለቆ ወደ መኖሪያ ቤት እቃዎችንም የማድረግ አይነት ሂደት አለ። ኢንሻአላህ በዚህ አጋጣሚ ስማችሁንም እየጠራን እቃ ያላችሁ እኛ ጋር እንድትወስዱ የማደርግበትን መንገድ እሞክራለሁ። ስለዚህ አንዳንድ ስልጠናዎችን በግል ደግሞ በዘዋት ሰይድ በዋትስአፕ እና በቴሌግራም የምንሰጥበትን አጋጣሚ ኢንሻአላህ ይፈጠራል ብዬ አስባለሁ። አዳዲስ አድሚናቶችንም ደግሞ ወደ እናንተ እናመጣና አንዳንድ ፕሮግራሞችን share የሚያደርጉ ሰዎችን ኢንሻአላህ እናስተናግዳለን ማለት ነው። እህቶችም በትዳር ኮርስ የሚወስዱበት የራሱ አለ። እርስ በርሳቸው አሁን እየተንቀሳቀሱ ነው። ከኛ በኩል ግን ያው ኢንሻአላህ በደንብ ደግሞ እንደ በፊቱ የምንቀጥልበት አይነት ሂደት ይኖራል ብዬ አስባለሁ። ኢንሻአላህ በርቱልን፣ በዱዓ ማገዙን ማለት ነው። ምናልባት በዚህ አጋጣሚ ዘዋት ሰይድን መርዳት እንፈልጋለን ያሉ ሰዎች አሉ። ግን ያው ቢል ሙናሰባ ዘዋት ሰይድ በትዳር ህይወት ውስጥ ላይ ብዙ ኮርስን የሚሰጥ አንድ የሆነ ትልቅ ተቋም ነው፣ ወደፊት ይሆናል ብለን ሁሉ የምናስበው ነበር። ቢል ሙናሰባ ግን ባሉት ሁኔታዎች ትንሽ የተንገጫገጨበት ሁኔታ አለ። ያው እንግዲህ ምናልባት እሱን የምትፈልጉ ሰዎች ካላችሁ ያው ይህንን ስልክ ማግኘት ትችላላችሁ ማለት ነው። ኢንሻአላህ ስለሱ ደግሞ ወደፊት እናወራለን በደንብም በዋትስአፕ group ላይ ማለት ነው። እንግዲህ ዛሬ ያው comment ካስቀመጣችሁ ግን ያው ላናግራችሁ እችላለሁ። ዘዋት ሰይድን ለመርዳት ምናልባት እንቅስቃሴ የምታደርጉ ሰዎች ካላችሁ ማለት ነው። በዘዋት ሰይድ ተለወጥን፣ ዘዋት ሰይድን እንወዳታለን የምትሉ፣ ቢልሙናሰባ ደግሞ ህይወቱ እንዲቀጥል፣ እህቶች እንዲፈረጁ፣ ሰው ሀሳቡን መጥቶ መግለጽ እንዲችል ቢሮ እንደዚህ አይነት ነገሮችን የምትፈልጉ ሰዎች ያው ልታናገሩን ትችላላችሁ። እዛው ቴሌግራም ላይ ማነው ዩቲዩብ ላይ በ comment ብታስቀምጡት ኢንሻአላህ እናያለን ማለት ነው። ከዛም በተጨማሪ ምናልባት ባለፈው ሰለምቴዎች ለፍቅር ብሎ የሰለመና ለአብዶ የሻረ ሰው ጠርቶ አይጠራም የሚል አንድ ፕሮግራም ሰርተን ነበረ። በዛ ፕሮግራም ላይ ምናልባት profile እህታችን የተጠቀምነው ኢንቱ ከታሌ ሰለምቴዎች ማህበር ጋር የተያያዘ ስለነበረ የእሷን ተጠቅመነዋል። እንግዲህ አንዳንድ ሰዎች ትንሽ ፈጠን ያሉ ሰዎች፣ ቶሎ ፍርድ መፍረድ የሚፈልጉ ሰዎች ወይ ደግሞ ደንግጠው ሀሳብ የሚሰጡ ሰዎች ግን አንዳንድ ትንሽ ፈጠን ያለ ጉዳዮችን የሰጡ ሰዎች አሉ። አላህ ቶሎ ፍርድ ከመስጠት ይጠብቀን፣ ፍርድም አይሰጥብን ያ ረቢ አላህ በመጥፎና ባልሆነ ነገር ማለት ነው። የቢል ሙናሰባ ኢንቱ ቲዩብ ወይም ኢንቲሳርን ምን ነው ይች ልጅ ወደ ኩፍር ተመለሰች እንደሚል ጽሁፍም ሁሉ ነበርና ስለዚህ እህታችን አለች ያው ሰለምቶች ማህበር ላይ ትልቅ እንቅስቃሴ ስለምታደርግ እንድጠነክርልንም ጭምር ነው። በዚህ አጋጣሚ ኢንሻአላህ ጥሩ አባላችን እየተንቀሳቀሰች ያለች እህታችን ነች። አላህ ግዛት። ይሄ ነው። ሌላኛው እንግዲህ ፕሮግራማችን ዛሬ ክፍል 30 ነው፣ ምዕራፍ 3 የማጠናቀቂያ ፕሮግራማችን ነው። ስለዘገየ ይቅርታ እንጠይቃለን። ግን አሁንም share በማድረግ የራሳችሁን አስተዋጽኦ አድርጉ። አንድ ሰው ሐቂቃ ሺዎች በተቀመጡበት የሚያደርገው ዳዕዋና 10 ሰው በተቀመጠበት የሚያደርገው ዳዕዋ ስሜቱ ይለያያል። አጅር ላግኝ ያለ በሶስትም ሰው ለአንድም ሰው ዳዕዋ ያደርጋል። ግን ከአጅሩ በተጨማሪ ግን ለብዙ ሰዎች ማስጠቀምኩ ሲል ደግሞ ስሜቱ ከፍተኛ ነው የሚሆነውና ከዛ አንጻር ትንሽ ለፍቅር expire date ያለኝ አመለካከት ከ100% ወደ 80% ወርዷል ማለት ይቻላል። እና ኢንሻአላህ ግን ቢሆንም አንድም ሰው ቢያደምጠው እኔ በፍቅር ነው የማደርገው። ግን በጣም የሚወዱ ልጆችም እየተለወጡበት ያሉበትም ሁኔታ ስላለ ደስ ብሎኛል ማለት ነው። እዚህ ላይ ብጠነክሩልኝ ያው ደስ ይለኝ ነበረ።
አሁንም ኢንሻአላህ እንቀጥላለን። የክፍል 30 ምዕራፍ 3 ፕሮግራማችን ይቀጥላል። ዶክተር ዜና አብዱልባሲ ፕሮግራም በማዘጋጀትና በመጻፍ እንዲሁም ደግሞ በመተረክ ከእናንተ ጋር ቆይታ አደርጋለሁ። መልካም ጊዜ።
Hey honey ብሎ ሚኪ ወደ ሱዛና ሊያቅፋት ሲመጣ ያው ለሱዛና የተመቻት አንድ ነገር ነበረ። እሱም የኮቪድ በሽታን ምክንያት በማድረግ ሰውም በአየር ላይ ወይም በክንዷ ሰላምታ የምትሰጥባቸው መንገዶች ነበሩ። እናም በተመሳሳይ ለሚኪ በቀልድ አድርጋ "Hey, far from me፣ ብትርቀኝ ይሻላል" ብላ በክርኗ ገጨት አደረገችው። እሱም ተፋፈረበትና እውነት ነው፣ ራሱን ከረሳ ማህበረሰብ ከኢትዮጵያ ነው ለካ የመጣሽው፣ መራቁ ሳይሻል አይቀርም ብሎ ጋቤና ላይ ከፈተላትና "Get in, please" አላት። "Okay, thank you" ብላ ገባችና ስማኝ፣ ራሱን ከረሳ ማህበረሰብ ነው ያልከው አለችው። Yeah, of course፣ ያው እንዲሁ በዜና ስናይ ማስክ ኢትዮጵያን አይጠቀሙም፣ ሳኒታይዘር ቤታቸው አይረጭም፣ የሕክምና አቅርቦት የላቸውም፣ ሰው በደመ ነፍስ ነው የሚኖረው አለ። ያው ሚኪ መልካም ሰው የሚባል ቢሆንም ነገር ግን አሁን መንካት የፈለገው ሱዛና አገር ቤት የወደደችው ሰው ያለ ስለመሰለው ሊያጣጥል ስለፈለገ ነው እንጂ ያን ያህል ክፉ የሚባል ሰው አይደለም። ሱዛና ወይ ተው፣ ራሱን የዘነጋ ማህበረሰብ ሰለጠን ያለው ማህበረሰብ ነው። በትንሽ ነገር አይደሰትም፣ ባለው አይረካም፣ አምላኩን አያመሰግንም። ከአላህ ወይም ከእግዚአብሔር ይልቅ በሐኪሞች የሚመካ ሰው ነው የሞላባት ሀገሪቷን። አስበው እስኪ ኢትዮጵያውያን ተመልከት። የቤት መኪና ያለው ሰው ከ25% አይበልጥም። በአንድ ባስ ተጠቅጥቆ ይሄዳል። መርካቶ ከሺዎች ጋር ሲጋፋ ውሎ በዛው ትራንስፖርት ታጭቆ ይመለሳል። ቤት ውስጥ በአንድ ክፍል ስድስትና እዛ በላይ ይኖራሉ። ግን እንደምታየው በጌታ እምነት በመልካምነታቸው ዱዓና ጸሎት በማብዛታቸው አምላክ ይጠብቃቸዋል። ይህ አይገርምህም? እዚህ ስንመጣ ደግሞ ምናልባት በተለያየ case መኪና የሌለው ሰው 10% ቢሆን ነው። ከ90% በላይ የተራቀቀና በቅንጦት የተዘጋጀና የተሰራ መኪናዎች ይይዛል፣ ይነዳል። በግሉ መኪና ሄዶ አንድ ቢሮ ውስጥ ተቀምጦ በማክስ ታፍኖ ማክስ አልበቃህ ብሎ ሙሉ ፊቱን ጭንብል ለብሶ ወደ ቤቱ ሲመለስ የራሱን መኝታ ኑሮት በሽታውን የምታየው ነው። አሁንም እውነት ማንኛችንን ራሳችንን የረሳን በቴክኖሎጂና በ artificial ነገር ልቡ የተሞላ ነው ሰለጠን የሚሉ ሰዎች ማለቴ ነው አለችው። ሚኪ ፈዞ ይመለከታታል። በል እንሂድ፣ አንተ ብዙ ታናግረኛለህ አለችው። Oh, thank you፣ የኔ ባትሆኝ በጣም ይቆጨኝ ነበር ሱዚዬ። ግን ታውቂያለሽ እዛው አንዱ ዱርዬ ይጠልፍብኛል ብዬ ስጋት ላይ ነበርኩ አላት። በሆዷ ሳቅ ብላ አይ በዱርዬ ሳይሆን በጨዋ ሰው ተቀድመሃል አለችና በሐሳብ ስምጥ አለች። በጣም ተገዘች። ሚኪ እየነዳ ዝም ስትለው ዞር ብሎ ሲመለከታት ወደ መስኮቱ ጠጋ ብላ ፍዝዝ ብላለች። ሱዚ አላት። Yep አለችው ከሰመመን ተመልሳ። You have to me፣ እኔ እኮ አለሁልሽ፣ አታስቢ። አንቺ ካልተጠለፍሽ እኔ አልጠለፍም። እኔ ከአንቺ የማይንገዳገድ ቀጥ ያለ ፍቅር ነው የያዘኝ። ያው የፍቅርሽ ምርኮኛ ሆኛለሁ፣ ተለክፌልሻለሁ አላት። ሱዚ ሚኪ እንደሚወዳት ስለምታውቅ በጣም አሳዘናት። You are too late ሚኪ፣ በጣም አርፍደሃል፣ ግን ጥፋት የለህም። እኔም አላጠፋው፣ ትክክለኛ መንገድ ስላገኘሁ እንጂ የተውኩህ ክህደት አይደለም አለች በውስጧ።
በምድር ላይ ሚሆን የለም ከሱ በላይ፣ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
እባካችሁ ተውኝ፣ እባካችሁ አትሰሩኝ። እኔ ምን አደርጋችኋለሁ? ሴት ልጅ ነኝ፣ እናንተ ደግሞ ወንዶች ናችሁ። ልታናግሩኝ የፈልጋችሁትን ነገር ጠይቁኝ አለቻቸው። ላለመታሰር ሂባ በጣም ስትታገላቸው አንዱን በአጋጣሚ አይኑን ወጋችው። ተናደደባት፣ በጥፊ መታት። አይኗን ጨፍና እንባዋን ዱብ ዱብ እያደረገች ያ ረብ ሳዒድኒ ያ ከሪም በሙጅሪሞች እንዳታስነካኝ አለች፣ እንባዎቿን እያረገፈች። እንባዎቿን እያረገፈች ሳለ ወዲያው አቤል መጣ። አንተ እሰሯት ብያችኋለሁ፣ ለምንድን ነው እሷስ የምታለቅሰው? አለና ፊቷን ሲመለከት ፊቷ በርበሬ መስሏል። የጣቱ ምልክት ተቀምጧል። አዘነ። ሂባዬ ሲል ሂባ ከዱዓ ተመለሰችና አይኗን ስትከፍት አቤልን ተመለከተችው። ደነገጠች፣ አወቀችውም። አቤል አለችው። ሂባዬ እያለ እያለቀሰ ፈታት። ማን የመታት አለ። አንዱ እኔ ነኝ ስላስቸገረችው ነው አለ። ተነሳና ይቺ መልአክ ምኗ ታስቸግራለች? በማርያም አሁን የዚች ፊት ይመታል አለና በጥፊ መታው። ውጡልኝ አሁን አላቸው። ወዲያው ተንጋግተው ወጡ።
ኩን ፈየኩን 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 ኩን ፈየኩን። አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ፣ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን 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 ኩን ፈየኩን። መነሻው መዳረሻው ኩን ብቻ ነው መጨረሻው፣ ያላዘዘው በምድር
ሙኒራ በጀርባ እየተንቀጠቀጠች ቆማለች። ደህና ናት አይደል? ምንም አላደረጋችሁትም አይደል? አለቻቸው። አንቺ ብርሽን ተቀብለሽ የለ ምን ታደርጊያለሽ? ቀስ ብለሽ በዚህ ቅያስ መንገድ ውጪ፣ ዋ ለማንም ትንፍስቲና አላት። ወይኔ ለምን አደረግኩት? ሂባ እኮ ጥሩ ሰው ነች። ለምን ይህን አደረግኩ አለች። ድሮ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥሎ ማልቀስ አለ ያገሬ ሰው። በይ አሁን በዚህ ቀጥ ብለሽ ሂጂ፣ ወሬ አታብዢ አላት። ሙኒራ እግርና እግሯ እየተጋጨ ጉዞዋን ቀጠለች።
አላሁ ነው ሁሉን አንጋሽ፣ ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው።
ይቺ ልጅ አላማረችኝም፣ ሂድና መንገዱን አሳያት እንዳታስይዘን አለው። እሺ ብሎ ተከተላትና ወንዝ ላይ ሲደርሱ አፏን በድንገት አፈናት።
ለመጮህ ብትሞክርም አልቻለችም። ወደ ጫካው አስገባትና ዋ ትንፍሽቲና በዚህ ካሪያ ነው ቀድጄ የምጥልሽ አላት። ከዚሁ ነው የሚቀብርሽ ስላት በጣም ደነገጠች። እባክህ በሴት ልጅ አትጨክን አለችው። እንኳን እኔ ወንዱ አንቺ ሴቷ በሴቷ ላይ ጨክነሻል አላትና በግድ እየተፈራገጠች አስገድዶ ደፈራት። ሙኒራ ደም በደም ሆናለች። ራሷንም ስታለች። ልክ እንደነቃች በይ በዚህ ቀጥ ብለሽ ሂጂ፣ አንድ ነገር እንዳለፈልፊ ለማንም ነግሬሻለሁ። እኔ ብታሰርም እንኳ እጄ ረዝም ነው። ድጋሜ እዚህ ቦታ አምጥቶ እዚህ ዛፍ ላይ እንደ በግ ሰቅሎ ከነ ነፍስሽ ነው የሚቃፈፍሽ። አሉኝ ብዙ ሰዎች አላት። አፏን አፍና ማልቀስ ጀመረች።
كن فيكون، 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 كن فيكون። አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ።
አቤል በሕይወት አለህ? አንተ ነህ እንዲህ ያስደረግከኝ አለችው። ይመስገን አለሁ ባይህ፣ ስንት ዓመት ታገስኩሽ። ታስታውሻለሽ? ከትምህርት ቤት ስንመለስ ለሰባተኛ ጊዜ ፍቅር ደብዳቤ ይዤልሽ መጣሁ። ግን የመጨረሻው እና ሰባተኛው ደብዳቤ ላይ አንድ ውሳኔ ወስኜ ነበር። በቦርሳዬ ውስጥ በረኪናና 30 ብር ይዤ ነው የመጣሁት። ይሄ ባዛሬ እሺ ካለችኝ እና ደብዳቤውን ከተቀበለችኝ በዚች 30 ብር ዳቦ ገዝቼ ለእኔ ቢጤዎች ምስኪኖች ልጋብዝ። አልቀበልም ካለች ግን ፍቅሬን የምር እንድታውቅ ስለምፈልግ እዛው ከፊት ለፊቷ በረኪና ልጠጣ ብዬ ነበር የመጣሁት። እናም ወረቀቱን አልቀበልም ስትኝ በምንታገልበት ሰዓት
መሪ ኃይል የሌለበት የአላህ ስልጣን ሀያል
ያ ደደብ ልቡን ጭንቅላቱን በብር ብቻ የሞላው ሁሌም እንደ ጎረምሳ ጎረምሳ የሚያጫውተው አባትሽ ድንገት መጥቶ ከጓደኞቼ መሃል አዋርዶ አንተ ደሃ መንዳካ ብሎ እንደማልበጥንሽ ነግሮኝ አይኔ ላይ ትፍ ብሎብኝ ሲሄድ ያኔ ነው በረኪናውን አውጥቼ የጠጣሁት። አዎ ሞቷል የሚባል ወሬ ሰምተሽ ይሆናል። እኔ ግን በድንግልዬ ኃይል በ3 ቀኔ ነቅቻለሁ። እነሆ ያ ስድብ ከትምህርት ቤት አስወጣኝ፣ አሳቀቀኝ። ግን ደግሞ ያ ስድብ ብርታትም ሆነኝ። አሁን ከአባትሽ ያልተናነሰ ንብረት አለኝ ይመስገን አለና ከመሬት ተደፍቶ የምሩን ያለቅስ ጀመር። ሂባ ደነገጠች። ይህን ሁሉ እሷ አታውቅም። ውስጧም ተረበሸ። አቤል አቤል please ቀና በል አለችው። ውስጧም አዘነ። አቤት ሂባዬ፣ እንዲህ በእዝነት ጠርተሽኝ እኮ አታውቂም አላት። ግን ለምን ለምን እኔስ ምን ጎደለኝ? ሙስሊም ስላልሆንኩ ነው? ይገርምሻል፣ አንቺ ደብዳቤ እንዲሰጡልኝ የላኳቸው ሴቶች ሁሉ ድጋሜ እኔን ራሳቸው ጠይቀውኛል። የፍቅር ደብዳቤም ጽፈውልኛል። እኔ ግን ካንቺ ሴት ሴት መስሎ ሰው መስሎ አይታየኝም። ለምንድን ነው ይቺ ምድር ተፈላላጊዎችን የማታገናኝ? ለምንድን ነው ይቺ ምድር ተፈላላጊዎችን የማታገናኘው? አንዱን አንዱን ሲፈልግ ተፈላጊው ፈላጊውን አይፈልግም። ሌላ የማይፈልገውን መፈለግ ይጀምራል። በቃ ሁሉም በማያገኘው ነገር ያባክነዋል። ለምን ለምን ሲል ደም ስሩ ሁሉ ተወጣጠረ። አይኑ ቀላ። ወደ ሂባ ይሄድና ተመልሶ ራሱን ተቆጣጥሮ ግድግዳውን በቦክስ ይመተዋል፣ በቴስታ ይገጨዋል። ሂባ ተረበሸች። ኧረ አቤል እባክህ ተረጋጋ፣ እኔ እየፈራሁ ነው፣ አታስጨንቀኝ፣ አንተም ራስን አትጉዳ please አቤል አለችው። እሺ ሂባዬ፣ አንቺ ካልሽ እተወዋለሁ፣ እሺ ይቅርታ ብሎ ቁጭ አለ።
አይሻርም በቀላሉ የአላህ ትእዛዝ።
ከትንሽ ቆይታ በኋላ ሂባዬ አለ። አቤት አቤል። ቅድም ራስን አትጉዳ ነው ያልሽኝ? ደፋር ነሽ። እኔ ከተጎዳው ሰንበት አልኩኝ አለና አሁንም ሰውነቱ ተወጣጠረ። በቦክስ ግድግዳውን የሚመታበት እጁ ይደማል። ላብ በላብ ሆኗል። የደም ስሩ ሁሉ ያስፈራራል። አቤል በቃ እባክህ እኔ በጭንቀት ልሞት ነው፣ ቁጭ በልና እናውራ ስትለው እሺ ከዚህ በኋላ አይለመደኝም፣ በቃ ይቅርታ ብሎ ቁጭ አለ።
መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል።
ማሻአላህ ከዓይን ይጠብቅህ፣ እንዴት እንዳማረብህ ሽክ ብልሃል የኔ ወንድም፣ ቤት በሆን ሳም አደርግ ነበር አለችው። ሙስጠፋ እንዴ ለሰው ነው እንዴ የምትኖሩ? በእኔ በወንድምሽ ምን ያስፈራሻል? አለ። ፊልሰን እኔ ጅልባብ ለብሻለሁ፣ አንተ አንድ ጎረምሳ ነህ። ባሌ ትሁን ወንድሜ ወይስ boyfriend ኤ? ሰው ምን አሳወቀው? ሴቶች ተበላሹ፣ ድሮ ሙስሊሞች ሀያ ነበራቸው ነው የሚባለው። ብዙ ሰው positive thinker መሆን አቅቶታል። በጎን ከማሰብ ይልቅ መጥፎን መጠርጠር ይቀለዋል እና ሰውን ከማወናጀል መተው የተሻለ ነው አለችው። Wow ተረዳሁሽ፣ ግን ጓደኛሽ ቀረች እኮ አላት። ያው ቀጠሮ እንዳላት ነግሬህ የለ አለችው። እስኪ አሁን ስልኳን ሞክሪው እሺ አለ። አይሰራም እየሞከርኩት ነው አለችው። ችግር የለም ያው ካፌው ስራ ጨርሶ ልንዘጋ ነው ውጡ እስከሚሉ እንጠብቃታለን አለ ሙስጠፋ። ወይኔ ወይኔ እኔ ወንድም በአጭር ጊዜ ተጎድተህብኛላ አጂብ ብላ መሳሳቅ ጀመሩ።
كن فيكون كن فيكون የአላህ ትእዛዝ ሁሉም ይሁን كن فيكون كن فيكون طاعة الله كل يكون كن فيكون كن فيكون طاعة الله كل يكون.
አቤል እውነት ነው አውቃለሁ። ባባ በገንዘብ ይተማመናል። ትንሽ ኩራት ቢጤም አለችበት። ውስጡ ግን ቦርቧራ ነው። እባክህ እሱ ትልቅ ሰው ነው፣ ይቅር በለው። እኔንም አትጉዳኝ እባክህ። ድሮ በምትወደኝ ውዴታ ይሁንብህ። ተወኝ እባክህ ልሄድበት፣ አታስጨንቀኝ አለችው።
كن فيكون كن فيكون كن فيكون كن فيكون.
አልችልም ሂባዬ፣ አልችልም፣ በፍጹም ስለማልችል ነው ብሎ መጮህ ጀመረ። በቃ አልችልም፣ ግን ምናልባት አንድ ሁለት መስፈርቶችን ልሰጥሽ እችላለሁ።
በሱ ከተስማማች ግን ችግር የለውም አላት። እሺ ምንድን ነው ንገረኝ፣ የምችለው ነገር ሁሉ ከሆነ አድርጋለሁ አለችው። የመጀመሪያው እኔን እንድታገቢ ነው። እዚሁ ቦታ አልባሳቶችን አቀርባለሁ፣ እዚሁ አግብቼሽ ወደ ቤት ይዤሽ እሄዳለሁ። አይ ካልሽ ደግሞ እዚሁ ናፍቆቴና ስሜቴን እወጣብሻለሁ፣ እመኒኝ አለ። ከሁለቱ ውጭ አማራጭ የለሽም ሂባዬ፣ እኔ እወድሻለሁ፣ ግን የመጨረሻ አማራጭ ይሄ ነው። ትዕግስቴን ስለጨረስኩ ነው፣ ይቅርታ አድርጊልኝ። በቃ እኔ ምንም ማድረግ አልችልም። በቃ ይሄው ነው የኔ ይቅርታ አለ። ሂባ ማልቀስ ጀመረች። አቤል አታደርገውም፣ አታደርገውም፣ እባክህ፣ ኧረ እባክህ በምትወደው በምታመልከው ይሁንብህ፣ በእህትህም በእናትህም ይሁንብህ፣ እባክህ ክብሬን ጠብቄ ያለሁ ልጅ ነኝ፣ ክብሬን እንድጠብቅ እርዳኝ እባክህ አለችው። ሂባ ከሁለቱ አማራጮች አንድ አማራጭ ብቻ ሰጥሻለሁ፣ ያንም ስለምወድሽ ነው አላት። እሺ እሺ ምንድን ነው? በሱ እስማማለሁ አለችው። እርግጠኛ ነሽ አላት። ማለት ልስማውና ያው ከሁለቱ የሚቀል ይመስለኛል፣ አላቅም፣ ብቻ ንገረኝ አለች። አይመስለኝም ካልሽ ግን ጥሩ ነው። ቅድም ልስገድ ብለሽኛል ነበር። እዛ ጋር ሽንት ቤት አለ፣ ተጣጠቢና ስገጅ፣ እንደ ጨረስሽ እነግርሻለሁ አላት። እሺ አመሰግናለሁ አቤል፣ በጣም ነው የማመሰግነው አለችው።
يكون كن فيكون كن فيكون የአላህ ትእዛዝ ሁሉም ቢሆን كن فيكون كن فيكون طاعة الله።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክቡራትና ክቡራን ውድ የዶክተር ዘይኔ ቲዩብ የዘዋሲድ ዋትስአፕ እና የቴሌግራም አባሎቻችን የፕሮግራም ይደርሳችሁ ምድር በዘረጋ كيف الصحة كيف الأمور አልሐምዱሊላህ ነገር ሁሉ ተማም። ፕሮግራሙ እንዴት ነበር? እንዴት አያችሁት? ሐቂቃ አስተማሪና ብዙ ነገሮችን ከውስጡ የምትገምቱት የጓደኝነትን ጫፍ እስከ እንዴት እንደሆነ እንዲሁም ደግሞ አንዳንድ ጊዜ የተደበቀ ፍቅር ተነግሯችሁ ቦታ ያልሰጣችሁት ፍቅር ምናልባት መስዋዕት ሊያስከፍል ሁሉ ይችላል። ያው ፍቅር expired የለውም ማለት ይሄ ነው። ምክንያቱም ካስታወሳችሁ ማለት ምንድን ነው ብዙ ጊዜ ቢወስድም ሰዎች ግን አፍቃሪ የሚባለው እሱ ግን መጨረሻ ላይ ብዙ ችግሮችን ሲፈጥር እናያለን እና ብዙ ታሪኮችን በዚህ መንገድ አውቃለሁኝ። ስለዚህ እንደዚህ አይነት ነገሮች ሲመጡ ጉዳዩን በትክክል ምክንያታዊ መረጃ ይዛችሁ ማትፈልጉትን ሰው በጊዜ መሸኘት መልካም ነው እናም እሱ እንዳይጎዳና ቶሎ ደግሞ ሴቶች በሚሰተሩበት ሰዓት ላይ ያኛው ተስፋ የሚቆርጥበት መንገዶች በርካታዎች ናቸው። አንዳንድ ሁለት ሶስት አይነት ፍቅሮች አለ። አንዳንዱ የኔ ካልሆነች ያው አትኑር በዚህ ምድር ውስጥ ነው። ያንዳንዱ ደግሞ እሷ ከተመቻት ደስ ብሏት ይኑር ነው። በጣም በርካታ ጉዳዮች አሉ በህይወታችን ውስጥ የሚገጥሙን እና እንግዲህ ያቤል የትኛው ስሜት ውስጥ እንዳለ አሁን ባለ መጨረሻውን እስከምናይ መወሰን ባንችልም ግን ያው ይወዳታል። ይህን ሁሉ ዓመት ታግሶ ኖሯል። መጨረሻ ግን አስመጥቷታል፣ አግቷታል። ካገታትም በኋላ የመጀመሪያው አማራጭ ሰጣት አግብኝ ነው። እሱም ማድረግ ካልቻልሽ ግን እዚሁ ስሜቴን ይወጣለሁ ማለት at least መድፈር ማለት ነው ባጭሩ። እሱን ነገር አደርጋለሁ፣ እርምጃ እንወስዳለሁ የሚል ነው የሰጠው ጉዳይ ማለት ነው። ሶስተኛውን አማራጭ ደግሞ ምናልባት ከዚህ ይቀላል ይከብዳል፣ ለእሷ ግን ደስተኛ አድርጓታል ከሁለቱ ውጭ የሆነ ነገር ወይ ምናልባት አላቅም ገንዘብ መስጠት መስሏት ይሆን ከወጣች በኋላ ቤተሰቦቿን አማክራ የሆነ ነገር ይሁን ብቻ አላቅም። እነዚህን ጉዳዮች በርካታ ሀሳቦችን እና ማሰብ እንችላለን። ግን ምን ሊላት እንደሚችል በቀጣይ ክፍል በክፍል 31 በምዕራፍ 4 የመጀመሪያ ፕሮግራማችንን የምንመለከት ይሆናል ማለት ነው ኢንሻአላህ።
እንግዲህ ይህን ፕሮግራም share አድርጋችሁት በፍጥነት እይታው ከእስከዛሬው የተሻለ እንደሚሆን ተስፋ አድርጋለሁ። እሱ መሆን ከቻለ ደግሞ ሐሙስ ሳይደርስ ፕሮግራሙን ወደ እናንተ በአላህ ፍቃድ ጤነኛና አፊያ ከሆንኩ ሰላም ከሆንኩኝ ወደ እናንተ ለማድረስ ሞክራለሁ። ከዕለተ ሐሙስ መደበኛ ፕሮግራማችን በፊት ማለት ነው። ፈጣን share ካለው እይታዎችና ጥሩ comment ኦች፣ ሀሳቦችን መረዳት ከቻልኩ በዛ መልኩ ለማድረግ ሞክራለሁ ኢንሻአላህ بإذن رب المولى። ሌላኛው እንግዲህ ብዙ ነገሮችን መገመት እንችላለን። አንዳንድ ጊዜ ፈጥነን የምናደርጋቸው በገንዘብ እንዲሁ ተንገብግበን በፍጥነት የምንወስናቸው ውሳኔዎች እንደ ሙኒራ ጸጸት ውስጥ ሊከተን ይችላል። በቅድሚያ እሷን እንዲህ በማድረጓ ተቆጥታለች፣ ውስጧ ተረብሿል። ቢልሙናሰባ ደግሞ still ና መቼም ሂባ መጨረሻዋን ባናቅም ሂባ እስካሁን ድረስ አልተደፈረችም። ሙኒራ ግን በድንገት ባላሰበችው መልኩ ተደፍራ ጫካ ውስጥ የተጣለችበትም ሁኔታ አለ። ያው እጄን በእጄ የምትሉት አይነት ነገር ወይ የምንለው ነገር ነው። አላህ ይጠብቀን። ለሰዎች በጎ መዋል መልካም ነው። ስለዚህ እንዲህ አይነት ነገሮችን መስራት የምንችልበት አጋጣሚዎች አሉና በርካታ ሀሳቦች አሉ። እንግዲህ እስኪ ኢንሻአላህ በቀጣይ ክፍል ደግሞ ምን እንደሚመስል በቅርቡ የምናይበት አጋጣሚ ይኖራል ብዬ አስባለሁኝ። ስላዘገየሁባችሁም ይቅርታ እጠይቃለሁ። በዱዓችሁም አትርሱኝ። بإذن رب المولى አገራችንን ሰላም እንዲያደርገው፣ ሳውዲ አረቢያ ያሉ ማህበረሰብ አላህ በሰላም ሀገራቸው እንዲያስገባቸው፣ ከገቡም በኋላ መልካም እንዲገጥማቸው፣ እንዲሁም ቤተሰቦቻቸው የሞቱባቸው ደግሞ አላህ ይርሐምላቸው ይዘንላቸው።
እንግዲህ ያው ያሉትንም ሶብር እንዲለግሳቸው መልካም ምኞቴ ነው። ይህ ዶክተር ዜና ቲዩብ ነው። ዶክተር ዜና ቲዩብን subscribe፣ share፣ like ያድርጉ። ይህንም ፍቅር expired የለውም ፕሮግራም share፣ like ያድርጉ። ለሚወዱት ለዘመድ አዝማድ፣ ለህይወት አጋሩና ለእጮኛው ለሚወዱት ሰው እንዲጋብዙት መልካም ግብዣችን ነው። وإلى لقاء آخر والسلام عليكم ورحمة الله تعالى وبركاته።